ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ቆያችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ለሀገራችን ለኢትዮጵያ ለሕዝቦቿ ሁሌም ከልቤ ሰላሟን፣ ፍቅሯን፣ ጤናዋን እመኛለሁ ለኢትዮጵያ ሀገሬ ለሕዝቦቿም ጭምር ማለት ነው። ዛሬ ይዤላችሁ የመጣሁት ብዙ ጊዜ ስትጠይቁኝ የነበረውን ያው የ onion ወይም ደግሞ የሽንኩርት ውሃውን አሳይቻችኋለሁ። ዛሬ ደግሞ በጣም ቆንጆ አድርገን ቅባቱን እንዳይሸት አድርገንና በሚጠቅም መልኩ እንዴት እንደምንሰራ፣ ሌላ ደግሞ ተጨማሪ serum፣ የፀጉር serum፣ ያው በጣም ውድ ነው የሚሸጡት። አንድ ላይ ቅባቱንም serum ኡንም ሰርቼላችሁ ይዤላችሁ ቀርቤያለሁ ማለት ነው። እንደምትወዱት ተስፋ አድርጋለሁ። ብዙ አላበዛባችሁም። ወደ አሰራሩ እንሄዳለን። አብራችሁ ይቆዩ።
እዚህ ጋር እንደምትመለከቱት ሁለት አይነት የሽንኩርት አይነቶች አሉኝ። ይሄ ቢጫውና ቀይ ሽንኩርት አለኝ። ቀይ ሽንኩርቱ ያው ኢትዮጵያ ለምንኖር በአብዛኛው የምንጠቀመው ቀይ ሽንኩርት ስለሆነ ነው። እዚህ ጋር ደግሞ ቀረፋ አለኝ። ቀረፋ እንደዚህ አይነት ባይሆንም ማንኛውንም አይነት ቀረፋ የተቆራረጠውንም እሱንም መጠቀም ትችላላችሁ። ቀይ ሽንኩርቱን ለቅባቴ እጠቀመዋለሁ። ቢጫውን ደግሞ ለ serum እጠቀመዋለሁ። የፈለጋችሁትን አይነት ሽንኩርት መጠቀም ትችላላችሁ። Cinnamon ወይም ደግሞ ቀረፋ በነገራችን ላይ ለሽታውም ነው የምጠቀመው። እንደገና ደግሞ ለጭንቅላታችን ለ scalp የደም ዝውውር በጣም ነው የሚጠቅመው። ስለዚህ የደም ዝውውር ጨመረ ማለት ደግሞ ፀጉራችን እድገቱ ይፋጠናል። እንደገና ደግሞ ጤናማ ቆዳ ወይም ደግሞ ፀጉራችን scalp ከስሩ ጤናማ ፀጉር ይበቅልልናል። ስለዚህ እሱን የምጠቀምበት ሁለት አይነት ምክንያቶች አሉኝ ማለት ነው። በነገራችን ላይ ሽንኩርት ያው በዶክተሮች በደንብ የተረጋገጠ ነው ለፀጉር። ያው ሽታው እንደሚታወቀው ሽታው ትንሽ ያስቸግራል እንጂ ሌላ ነገር በጣም በዶክተሮች የተረጋገጠ ለፀጉር በተለይ በተለይ ደግሞ በወንዶች ላይ እንደገና ደግሞ ፀጉራቸው በጣም ለሳሳና ፀጉራቸው የመበጣጠስ የመርገፍ ችግር ላለበት በጣም ጠቃሚ መሆኑ በጣም የተረጋገጠ ነው በዶክተሮች። ስለዚህ ለፀጉር ብዛት ለፀጉር እድገት በጣም ነው የሚጠቅመው። ሁለተኛ ነገር ደግሞ ሽንኩርት ሰልፈር ስላለው ለፀጉራችን እሱም ጠቃሚ ነው የሚሆነው። ሰልፈር ማለት ያው sulfur free የሚባል ሻምፖ እሱ ስንገዛ sulfur free ስለሚባል እሱ አይደለም፣ ያው ሌላ ጠቃሚ ሰልፈር ነው ማለት ነው። እንደገና ደግሞ ተፈጥሯዊ biotin፣ በተፈጥሮ ሰውነታችን የ biotin መጠኑ እንዲጨምር ያደርግልናል። ያው በመድኃኒት መልክ ይወሰዳል biotin፣ ግን ሽንኩርት ተፈጥሯዊ biotin እንዲጨምር ያደርግልናል። ሽንኩርቴን በደንብ ከከተፍኩ በኋላ ወደ ድስት ውስጥ ጨምረውና ከዛ በኋላ olive oil ነው የምጠቀመው እኔ። የፈለጋችሁትን አይነት ቅባት መጠቀም ትችላላችሁ። Coconut oil መጠቀም ትችላላችሁ። Olive oil መጠቀም ትችላላችሁ። Almond፣ ኢትዮጵያ ያላችሁ ደግሞ በዜኒት መስራት እንችላለን እያላችሁኝ ነው። በትክክል ይቻላል። ስለዚህ ባላችሁ ቅባት መጠቀም ትችላላችሁ። ከዚህም ግማሽ አደርግና ያው ሁለት አይነት cold press እና normal olive oil ስላለኝ ሁለቱንም ስለገዛው ሁለቱም እኩል እንዲያልቅ ስለፈለግኩ ነው እንጂ ሁለቱም አንድ አይነት olive oil ቅባቶች ናቸው። ይሄንን እጨምራለሁ። ይሄም extra virgin cold press ስለሆነ ሁለቱም እኩል እንዲያልቅልኝ ከዚህም እጨምራለሁ። ያው ሁለቱም አንድ አይነት ቅባት ናቸው ማለት ነው። ስለዚህ ይሄንን መጠቀም ትችላላችሁ፣ ወይም ደግሞ በሌላ የሚጠቅማችሁ ወይም ደግሞ የሚስማማችሁ አይነት ቅባት መጠቀም ትችላላችሁ። ሽንኩርታችንን ከከተፍን በኋላ፣ ቅባታችንን ከጨመርን በኋላ በጣም በጣም በዝቅተኛ እሳት በእንፋሎቱ ሙክክ እንዲልና የሽንኩርቱ እንትን እንዲወጣ እናደርገዋለን ማለት ነው። ስለዚህ በጣም ቀንሰን ከድነን እንተወዋለን። በደንብ ሙክክ እስከሚል ድረስ እንጠብቀዋለን። ስለዚህ ያንን እዛ ጋር እተውና እዚህ ጋር ደግሞ serum ኤን አዘጋጃለሁ። ይሄ serum በፈለግነው አይነት ሽንኩርት እንደነገርኳችሁ መጠቀም እንችላለን። ይሄም ለፀጉር በተለይ በተለይ ደግሞ ፀጉራችሁ እየሳሳ ለመጣ የፀጉር እድገት በጣም አሪፍ ነው። ስለዚህ ይሄንን ሳታቋርጡ ሁል ጊዜ መጠቀም ትችላላችሁ። ተቀብታችሁ መታጠብ ትችላላችሁ። ማቆየት ማሳደር ትችላላችሁ። ምንም ችግር የለውም። ያው የእንትናችንን የሽታውን መጠን ቀንሰን ስለምንሰራው ምንም አይሆንም ማለት ነው። ግን ያው ሴራሙ ሽንኩርቱን ብቻ ስለምንሰራው ሽታ ሊኖረው ይችላል፣ ያው ሽንኩርት ስለሆነ። ስለዚህ ያው ሁለት ወዶ አይሆንምና ተቀብተን ማሳጅ በደንብ አድርገነው ከዛ ከ30 ደቂቃ በኋላ ወይም ደግሞ ከ1 ሰዓት፣ ከ2 ሰዓት፣ ከ3 ሰዓት በኋላ መታጠብ እንችላለን ማለት ነው። ሴራሙንም የምሰራው ያው ቅባት አረጋለሁ። ሽንኩርቴን ከከተፍኩ በኋላ መፍጫ ውስጥ ከትቼ ቅባቱን እጨምርበታለሁ። Cold press በነገራችን ላይ እንደዚህም አድርገን ቅባት መስራት እንችላለን። ግን ያው ይሄ ብዙ ጊዜ ማሳደር ይጠበቅብናል። ስለዚህ እኔ ሴራሙን ብቻ ነው የምሰራው አሁን። ቅባቱን ያው በዛኛው አሳይቻችኋለሁ። ይሄ ደግሞ ሌላ አሰራር ስለሆነ ነው። ከዛ በኋላ በደንብ እንፈጨዋለን፣ ብትን አድርገን እንፈጨዋለን። ያው የሴራማችን የ color አይነት እንደ ሽንኩርቱ ይወሰናል። ይሄ ያው ነጩ ሽንኩርት ስለሆነ፣ ያው ቢጫው ስለሆነ ነጭ ሆነ እንጂ ቀዩን ብትጠቀሙ ከለሩ የተለየ ሊሆን ይችላል። ስለዚህ ያው እንደ ሽንኩርቱ ይወሰናል። ግዴታ ነጭ መሆን አያስፈልገውም ማለት ነው። እዚህ ጋር አድርጌ በጨርቅ ነገር አጠለዋለው በደንብ ማለት ነው። ምክንያቱም ፀጉራችን ላይ ስንቀባው ምንም አይነት ሻካራ የሆነ ነገር መኖር የለበትም። ወደ እቃ ውስጥ አድርጌ እንደዚህ በደንብ አጠለዋለሁ። ይሄ ማጥለያ በነገራችን ላይ በደንብ ተመችቶኛል። ያው ከእናንተ ምክር እየተገኘ ነው ማለት ነው። ስለዚህ በደንብ ከተውና ጭምቅ አድርጌ አወጣዋለሁ በደንብ። ይሄ እንግዲህ የተፈጨ ሲሆን በአብዛኛው ፈጭተን ቅባቶችን ባንሰራ የምመክረው ለምንድን ነው? ልስልስ ያለ ቅባት አይሆንልንም። ፈጭተን የምንሰራው ከሆነ ልስልስ ያለ አይሆንም፣ እጃችን ላይ ሻካራ ይሆናል። ስለዚህ ይሄ ግን ሴራሙ ስለሆነ ፈጭተን ነው መስራት ያለብን። በደንብ ከዛኛው የበለጠ ትንሽ ኃይለኛ ነው ሽታው፣ ምክንያቱም ያኛው ቀረፋ አድርጌበታለሁ። ይሄ ግን ቀረፋ የለውም፣ ሽንኩርቱ ብቻ ነው እንደምታዩት። ቅባቱ ልክ እንደ milk ወይም ደግሞ እንደ ወተት ሆኖ በደንብ ተዋህዷል። ምንም አይለያይም። መፍጨታችን የሚጠቅመን ለዛ ነው። ከዛ በኋላ በድጋሚ በደንብ ማጥለል አለብን። ለመጀመሪያ ጊዜ በደንብ ከጠለለላችሁ ምንም ችግር የለውም። ግን በደንብ በቃ የሚያምር ሆኖ እንዲወጣልን ድጋሚ እንደዚህ አጥልየዋለሁ። ምክንያቱም ልስልስ ያለ ሆኖ ስቀባው ጭንቅላቴ ላይ ምንም አይነት ነጭ እንዳይሆን ወይም ደግሞ ስንፈጨው አለ አይደለ እንደ ዱቄት ነገር እንደዛ እንዳይሆን በደንብ አድርገን ጥልል ያለ ንጹህ መሆን አለበት። እንደምታዩት እንግዲህ በጣም የሚያምር ጽድት ያለ ሴራም ሆኖልናል። ቅባትና ሽንኩርት ራሱ የተቀላቀለ አይመስልም። ስታዩት ወፈር ያለ ነው። እንግዲህ በቀላሉ $25፣ $20፣ $15 ከምናወጣ እንደዚህ በቀላሉ መስራት እንችላለን። ወደዚህ እቃ ውስጥ ገለብጠዋለሁ። እንግዲህ ያው በጣም የሚጠቅም ነው። ወንዶች ለሴቶችም ለወንዶችም ለልጆችም ይሆናል። ፀጉራችሁ በጣም የሸሸ፣ ፀጉራችሁ እያለቀ ያለ ይህንን በየቀኑ ማሳጅ እያደረጋችሁ ተጠቀሙበት። እንግዲህ ያው ድምጽ እየቀዳው ስለሆነ ትንፋሼ ቁርጥርጥ ይላል። በጣም ብዙ ለማውራት በጣም እቸገራለሁ። አንዳንዴ ትንፋሼ ይቆራረጣል። በተለይ ባለፈው ካመመኝ በኋላ ለዛ ነው ይቅርታ ጠይቃለሁ። ይሄንን ያው ቅባት ቤት ሰርቼ ስለምጠቀም ለዛ ነው የገዛሁት። ይሄንን ያው የውፍረቱን መጠን ለማሳየት ነው ለእናንተ እንደዚህ የማደርገው። እንደምታዩት ትንሽ ወፈር ያለና ልክ እንደ ወተት ነው የሚመስለው። ስለዚህ በጣም ይጠቅማል። ይሄንን በደንብ እንደዚህ ፍክት ብሎ ከበሰለ በኋላ አሳድሬዋለሁ። እንደዚሁ እንዳለ ቅባቱን አሳድሬው ይሄ በንጋታው ነው ማለት ነው። በንጋታው አጠለዋለሁ። ስለዚህ እንግዲህ እንደምታዩት በደንብ ሙክክ ብሏል። ቀስ እያለ በእንፋሎቱ ነው የበሰለው እንደዚህ። ከዛ በኋላ አሳድሬው ይሄ በንጋታው ነው። ይሄንንም እንግዲህ አጠለዋለሁ።
ይሄ ተመችቶኛል። ማጥለያው እንደነገርኳችሁ በደንብ ጥልል ያለ መፍጨት አለመፍጨታችን የሚጠቅመን ለዛ ነው። ቅባት ስንሰራ ባንፈጭ ይመከራል። ምክንያቱም ሻካራ አይሆንም፣ ቅባቱ ልስልስ ያለ ነው የሚሆነው። ስለዚህ እንደዚህ አድርጌ በደንብ ጭምቅ አድርጌ አወጣዋለሁ። ወደ መጨረሻ ላይ ያው በደንብ ከጨመቅነው በኋላ እንደ ውሃ የሚቀር የራሱ የሽንኩርቱ ሲቀር እሱ ላይ ማቆም አለብን። ምክንያቱም ቅባታችን እንዲቀላቀል ስለማንፈልግ ማለት ነው። በአሁን ሰዓት የሽንኩርት ቅባት የሽንኩርት serum በጣም እየተሸጠ ነው ያለው በውድ ዋጋ። ስለዚህ ያው እኔ በአብዛኛው እነዚህ ነገሮች ሳሳያችሁ እቤታችሁ ሰርታችሁ እንድትጠቀሙ ነው። ምክንያቱም እነዚህ በትንንሽ እቃ ነው የሚሸጡት። በዚች እቃ ገዝታችሁ ቢያንስ ለእኔ ጸጉር ቢያንስ ቢያንስ እንደው ለ3 ቀንም አይበቃኝም፣ ይቅርታ አድርጉልኝና። ስለዚህ እንደዚህ የሚያምር ቅባት ስታዩት አሁን የሚሻክር የለው ምን የለው የሚያምር ቅባት መስራት እንችላለን። ይሄ መጨረሻ ላይ የሚቀረውን ከውህዳችን ጋር ቀላቅለን መጠቀም እንችላለን ማለት ነው። እንደምታዩት በጣም የሚያምር ቅባት ነው። በተለይ በተለይ ኢትዮጵያ በጣም ኑሮ ውድ ነው። እንኳን እንደዚህ ውድ ቅባት ለመግዛት በቀላሉ የሽንኩርት ቅባት እንግዲህ በጣም ጠቃሚ ነው። ባለፈውም የሮዝመሪ ቅባት አሳይቻችኋለሁ። ቤታችን እንደዚህ በደንብ አድርገን ቤታችን በቀላሉ መስራት እየቻልን የሁሉ ብር ማውጣት አያስፈልገንም። Serum ኡም ይኸው ቅባቱም ይኸው በጣም ነው የወደድኩት። በጣም ያምራል። ስራ ቦታ ያሉ እንደውም ነጮቹ ሳይቀሩ በጣም ሁሌም ነው የሚጠይቁኝ፣ መስኪ እስቲ ስሪልኝ ይሄንን እያሉ እኔ የምቀባውን ቅባቶች እየተቀቡ በጣም ደስ ብሏቸዋል።
እንግዲህ አሰራሩን አይተን ተመልሰናል። እንደምታዩት በጣም ጥርት ጽድት ያለ ቅባት ነው የሆነው። Serum ኣችንም ደግሞ በጣም የሚያምር ሆኗል። በውድ ዋጋ ገዝተን መጠቀም ለማንችልም ብንችልም ደግሞ ይሄን ያህል ወጪ ማውጣት የለብንም። ምክንያቱም የሚሸጡት በጣም በትንሽዬ እቃ በእንደዚች አይነት እቃ ነው የሚሸጡት ማለት ነው። ያው አቀባቡን ሁሌም እንደማሳያችሁ ነው። አንደኛውን ከፍቼ ተቀብቼ ያሳያችኋለሁ። ሁሌም እንደማደርገው ቅባቱን ከፈለግን ማቆየት እንችላለን ላያችን ላይ፣ ካልፈለግን ደግሞ ሰዓታት አቆይተን መታጠብ እንችላለን። በደንብ ማሳጅ ያስፈልገዋል። ያው ይሄ በሐኪሞች በዶክተሮችም የተረጋገጠለት ነው ማለት ነው። የሽንኩርት ቅባትና serum ማለት ነው። ስለዚህ በቀላሉ በቤታችን እንደዚህ መጠቀም እንችላለን። ይኸው መታጠብም አለመታጠብም እንችላለን። ያው ፀጉሬ ቅባት አለው ግን ምንም ችግር የለውም። ያው ለእናንተ ለማሳየት ነው። ውስጡን እንደዚህ እያደረግን በደንብ መቀባት እንችላለን። በጣም ጤነኛ ነው። ምንም አይነት ያው እንዳያችሁት ነው። ምንም አይነት ኬሚካልም የለውም። ምንም አይነት ነገር የለውም። ስለዚህ ቤታችን እንደዚህ ጥርት አድርገን ሰርተን መጠቀም እንችላለን። እንትን ስለከተትንበት cinnamon ስለከተትንበት የእሱ ሽታ ነው ያለው። ስለዚህ ቢቆይም ምንም አይነት ችግር አያመጣም። አሁን እኔ የተቀባሁትን እተወዋለሁ፣ አልታጠበውም። ምንም ችግር የለውም ማለት ነው። ከፈለጋችሁ ደግሞ ስራ የምትሄዱ ካላችሁ ያው የየሰው እንትን ስለሚለያይ እንደፈለጋችሁ ማሳጅ አድርጋችሁት መታጠብ ትችላላችሁ። ለፀጉር በጣም ጠቃሚ ነው። የማይጠቅም ነገር አላሳያችሁም ማለት ነው። ይሄንንም serum ኡንም እንደዛው አድርገን መጠቀም እንችላለን። ይኸው serum ኡንም ይኸው ምንም አይነት ነገር የለውም ውስጡ። እንትን ብዬ ላሳያችሁ። አያችሁ፣ ወዲያው እንደ ቅባት ነው፣ እሱም እንደ ቅባት ነው። እና ይሄ ለወንዶችም ይሆናል ለሴቶችም ይሆናል። ያው ይሄን የሰራሁትን ከሰራው በደንብ እንደዚህ አድርጌ ሁለት ሶስት አድርጌ ነው የምሰራው። ምክንያቱም ያው እኔም ቤት የተሰራ ብቻ ነው የምጠቀመው፣ ገዝቼ አልጠቀምም። ስለዚህ ለራሴ ነው ይሄንንም የሰራሁት። የሚፈልግ ሰውም ካለ አጠገቤ ያው አንዳንድ ጊዜ ስራ ቦታ ሲፈልጉ እሰጣቸዋለሁ። ስለዚህ እንደዚህ በደንብ ማሳጅ ያስፈልጋል። ማንኛውም ቅባት ያለ ማሳጅ አይሰራም። ስለዚህ በደንብ ማሳጅ አድርጉት። ለወንዶችም ይሆናል፣ ለሴቶችም ይሆናል፣ ለልጆችም ይሆናል። ምንም ችግር የለውም። ለህፃናት ሁሌም እንደምነግራችሁ ለህፃናት ማንኛውም ነገር ስትጀምሩላቸው test ማድረግ አለባችሁ፣ allergic ሊሆኑ ላይሆኑ ስለሚችሉ ማለት ነው። ስለዚህ ይሄንን ይመስላል። እንደምትወዱ ተስፋ አደርጋለሁ። ስለተከታተላችሁኝ በጣም አመሰግናለሁ።
ኢትዮጵያ ሀገራችንን ሰላም ያርግልን። የጭንቀታችን፣ የሀዘናችን፣ የደስታችን፣ የሁሉም ነገር መንስኤ አገራችን ናት፣ ህዝባችን ነው፣ ቤተሰቦቻችን ናቸው። ስለዚህ ሰላም ያርገን፣ ልቦና ለሁላችንም ይስጠን። እወዳችኋለሁ፣ አከብራችኋለሁ። ሰላም ቆዩኝ። ቻው።